ይህን ዕድል የሰጠን ጌታ ነውና ስሙ ለዘላለም ይባረክ። ሁላችንም በጸሎት መንፈስ ሆነን ይህን ታላቅ ንጉሥ እያከበርን፣ ይህን ዕድል የሰጠንን ጌታ እያከበርን እያመሰገንን የምንጸልይበት ነውና ሁላችንም በመንፈስ እንሆናለን። ለልዑል ለእግዚአብሔር ክብር እንሰጣለን። ምስጋና መስዋዕት ይዛችሁ የመጣችሁትን ታላቁ ንጉሥ ሁላችንም በመንፈስ ሆነን ለልዑል ለእግዚአብሔር ምስጋና የምንሰዋበት ነውና እንጸልያለን። እያመሰገናችሁ ይህን ዕድል የሰጣችሁን ጌታ፣ ይህን ዕድል የሰጠንን ጌታ፣ ዛሬ እንድናይ ዕድሜ የጨመረልን፣ ቀናቶች የተጨመሩልን። ሃሌሉያ። ይህች የእግዚአብሔር ቀን ናት። ይህች አምላክ ሰብስቦናል። እንደገና ይሄን ቤተሰባዊነትን አድሷል። እግዚአብሔር ይሄንን ጥሪ ጠርቷል። ሕዝቡን በፉጨት ጠርቷል። እግዚአብሔር በል፣ ከፍ በል፣ ከፍ በል አባታችን። እግዚአብሔር አምላካችን እናመሰግንሃለን። ማደሪያህ በምስጋና ይሞላ። ያለንን ምስጋና ይዘን መጥተን አንተ ልንሰጥ መጥተናል፣ እናከብርሃለን። የመኖራችን ትርጉም እግዚአብሔር ተባረክልን። በአንተ ሰው ሆነናልና እናመሰግንሃለን። እግዚአብሔር የአምላክ ልጆች ምስጋና ሊሰውልህ መጥተዋልና እናመሰግንሃለን፣ እናመሰግንሃለን። ዓመታቶች ዘመናቶች ተቆጥረው እግዚአብሔር ሆይ ዛሬ የምትባለዋ ቀን ላይ ደርሰናልና ስምህ ይባረክ። ማደሪያህ በምስጋና ይሞላ። እግዚአብሔር በሕይወታችን ብዙ ነገሮች ተጨምረውልናል፣ እናመሰግናለን። በገንዘብ፣ በሕይወት፣ በጤና እግዚአብሔር አምላክ እስከዚህ ቀን አድርሰኸናል። ይህን ምስጋናችንን ለአንተ እናቀርባለን። ተሰብስበን እናመሰግናለን። ለአንተ እውቅና ልንሰጥ መጥተናልና እናከብርሃለን። ይህ በዓል ያንተ ነውና ጌታ ሆይ ከፍ በልልን። ደግሞ መንፈስ ቅዱስ በዚህ እንድትመላለስ እንጋብዝሃለን። በመካከላችን ከፍ ብለህ አፈሰብን። እንደገና ነገር ይሆንልን። ሸክላ ሰራን እንጸልያለን። እንደገና ሸላልመህ እንድታወጣን እንጸልያለን። ያንተ ጊዜ ስለሆነ እግዚአብሔር በዚህ የምትሰራው ነገር ባለመከልከል ይሰራ። ልታካፍለን ያልከው ነገር እንካፈለው። መብላት የሚገባንን ነገር እንብላ። መጠጣት የሚገባንን ጽዋ እንደገና እንጠጣ። እኛ እንደገና የፍቅራችን ተሐድሶ ይመለስ። ኪዳናችንን እናንሳ። ህልውና እንደገና ይንካን። የደነደነ ልባችን እንደገና ይሰበር። እግዚአብሔር መንፈስ ቅዱስ ግባና ልባችንን ንካው። ቤተ ክርስቲያን ትንቢት አወጣን። መሰብሰብ ይሁንላት። እንደገና መጾም ይሁንላት። እንደገና መነሳት ይሁንላት። በሀገር ውስጥም በውጭ ያሉትን ምሕረት ይሁንላቸው። ፍቅር ይሁንላቸው። አንድነት ይሁንላቸው። ሰላም ይሁንላቸው። መሰባሰብ ይሁንላቸው። አምሮት ይሁንላቸው። መካከል ያለውን አስወገድነው፣ አስወጣነው። ዘመናት አለቀስን፣ ዛሬ ደግሞ አሳየኸን። ተባረክ። ደግሞ እንዲቀጥል እንጸልያለን። ደግሞ መሰባሰባችን እንዲጨምር እንጸልያለን። እኛ ለትውልድ በዚህ መሰባሰብ ምክንያት ሕዝብ ይፈወስ፣ ምድር እርቅ ይሁንላት፣ ምድራችን ሰላም ይሁንላት። ከጽዮን የሚወጣው ድምፅ ያስታርቃት። ተመላለስ፣ በነገር ሁሉ አንተ እርዳ። እዚህ የሚያገለግሉን ሁሉ እርዳቸው፣ ሕዝብህንም አንተ እርዳ። በማስተዋል ባርከን። ክብር ሁሉ ለአንተ ይሁን።
ሰላም ለእናንተ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ይህንን ጉባኤ ሳስብ ሳይ ስትመጡ ስንቀበላችሁ እግዚአብሔር በውስጤ አንድ ቃል አስታወሰኝ። ያዕቆብ ከ14 ዓመት የሎሌነት ዓመት በኋላ ወደ አባቱ ቤት ሲመለስ በእግዚአብሔር ፊት እንዲህ የሚል ጸሎት ጸለየ። ከሀገሬ ስወጣ ብቻዬን በትር ባዶ በትር ይዘህ አስረኝ ላከኝ። አሁን ግን ስመጣ የሁለት ክፍል ሰራዊት አድርገህ ላከኝ። ክብር ለእግዚአብሔር ይሁን። እስቲ ልጆች በሙሉ ትነሳላችሁ። ልጆች ተነሱ፣ ታዘዙ። እነዚህ ቀጣይ የእግዚአብሔር ዘሮች ናቸው። እርሾ። በመቀጠል ይህንን መሰባሰብ ምክንያት በማድረግ እናታችን ኪየሺ ትመጣና ሻማ ትለኩስልናለች። ክብር ለእግዚአብሔር ይሁን። በመቀጠል ደግሞ የልጅነት ወራቶቻችንን የሚያስታውሱልን መዝሙራት የመዘምራን ቡድን ወደዚህ መጥተው ያቀርቡልናል። አብረናቸው እንዘምራለን።
ስለዚህ ቀን እግዚአብሔርን እናመሰግናለን። ሁላችንም እዚህ ሰዓት የደረስነው በችሎታችን ሳይሆን በምሕረቱ ስለሆነ ላደረሰን አምላክ የሚገባውን ክብር እንሰጣለን። ዛሬም ከእሱ ምሕረትና ጥበቃ የተነሳ ደርሰናል። እዚህ ላደረሰን አምላክ ከሆነ እልልታና ጭብጨባው ከዚህ በላይ ነው።
እያባበለ ነበር ወደ ምድረ በዳ መስሎ የልቡን የነገረን። ማን ይደርሳል ብሎ ያሰበ ሰው ነበር? ማን? መሪዎች እንኳን አናውቀውም ነበር ይሄን ነገር፣ የእግዚአብሔር እንደዚህ እንደሆነ። ግን እርሱ ታማኝ ነው። በምድረ በዳ የተናገራቸውን ተስፋ ቃሎች በሙሉ አንድ በአንድ በሕይወታችን ውስጥ አድርጎታል። ክብር ለእግዚአብሔር ይሁን። መዘምራንን በጭብጨባ። የሚቀጥለው መርሃ ግብራችን ስነ ጽሁፍ ነው። ስነ ጽሁፉን የሚያቀርበው ሰው እዚህ መጥቶ ያቀርብልናል። እግዚአብሔር በልጅነት ይሰራል። እግዚአብሔር በሽምግልናም ይሰራል። ክብር ለእግዚአብሔር ይሁን። ስንገናኝ ጸጉራችን አልነጣም ነበር። ዛሬ ግን ሽበት ሆኗል። ክብር ለእግዚአብሔር ይሁን። በነገራችን ላይ ለዚህ መሰባሰብ፣ ለዛሬው ግንኙነት ጽንሱ እሱ ውስጥ ነበር።
ክብር ሁሉ ለአምላካችን ይሁን። እስቲ ክብርን ለእግዚአብሔር አምጡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር አምላካችን፣ ለዘመናት ለማይለወጠው፣ እኔ እግዚአብሔር አልለወጥም ያለው አምላካችን ስሙ ይባረክ። ክብር አምጡ እስቲ፣ ክብር አታቋርጡ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ሃሌሉያ። ኢየሱስ ክርስቶስ ዛሬም ለዘላለምም ያው ነው። ሃሌሉያ። የድካሙ ዘመን ይብቃ። የኢየሱስ ሥራ ወደር የለሽ የሚያኮራ፣ በእኛ ዘመን ለእኛ ቃላት ያንሳል ማመስገን።
የጌታችንን ስራ ማዳኑን እንንገር፣ ተአምራቱን እናውራ። የእኛን ልዩ ጥሪ ብዙ አነጋጋሪ ደጋግመነው እናውሳ፣ የስንቱን አበሳ ሽሮት እንዲረሳ፣ ትናንትን ቀይሮ ዘንድሮን አሳምሮ ምስክር አቁሞ እናንተና እኔ ይኸው በሕይወት አለምነው ሰብስቦ አገናኘን፣ ዛሬ አስተያየን፣ ቃል ኪዳኑ ናኘ። ክብር ለእግዚአብሔር። እንደ እግዚአብሔር ያለ ከቶ ማንም የለም። ስንት ተዘምሮ ስብከት ተጨምሮ አሜን እሺ ስንል አበዛን ሺ በሺ። ሃሌሉያ፣ ክብር ለእግዚአብሔር አለ። ትውስታችን መጣ። ለበረከት አምላክ ክብርን እናምጣ። ፍሬዎቻችንም ያኔን እንዲያወሱ፣ ልጆቻችንና የልጅ ልጆቻችን ያኔን እንዲያወሱ፣ ታሪክ እንዳይወርሱ፣ ተራርቀን ቆይተን ካሰብክልን ቦታ ጌታ ሆይ ሽሽታችን በዛ፣ ፍቅራችን ተረታ፣ ሰርጋችን ደምቆልን ስንለይ ተፈታ። ጌታ ሆይ ይቅርታ፣ ጌታ ሆይ ይቅርታ። አሜን እንላለን። ጌታ ሆይ ይቅርታ፣ አባት ሆይ ይቅርታ። ከበረከትህ ዳርቻ እንዳንቀር ለብቻ፣ ከታዘዘልን ድርሻ እንድንካፈል እንዳሻ፣ ዘግይቶ ቢሆን ከረፋዱ ምርጫችን እንዲህ በህብረት መዛመዱ የሚያዋጣን መለኮታዊ መንገዱ ተያይዘን ተጣምረን መነጎዱ። ያን ጊዜ በአርሞንኤም ጠል ስንረሰርስ ከተራራው ከምንጭ መሃል ሲያረጥበን የልብሳችንን መደረቢያ ለመሃሪው ለጌታችን ምስጋናና ሃሌሉያ። በረከትን ሕይወትን ሲፈቀድህ ስንቀመጥ በህብረት አብረን ስንሄድ ትካዜያችን በፍቅራችን ተሰውሮ ህብረታችን የሽቱ መዓዛ ሞልቶት አምሮ ዳግም መታደስ ፈልቆ ሰላማችን በአንድነት ደምቆ እስከ ዓለም ጢም እንደሚፈስ ዘልቆ ተያይዘን ተቀምጠን የድካሙ ዘመን አልቆ ለሙሴ መንገዱን ለእስራኤል አደራረጉን እንዳሳየ እንደመራ ብልሃቱን ዘዴውን ተጣመድን በክርስቶስ ወገናችን አንቆዝምም ከእንግዲህ ካሳ ይሆናል ዘመናችን። ከእንግዲህ አንረካም አንልምም ወደኋላ ሐዘናችን ላይደርስብን ላይመርብን ህብረታችን እንደዋላ አንዳችን ለሌላችን ድጋፍ ሆነን ከለላ ለትውልዱ ለፍሬያችን ማዕድ ሰርተን እየሞላ ክንዳችንን አስተሳስረን እንተርፋለን ከእንግዲህ ስለሌላ። ሐዋርያት ሲጣመሩ፣ ሐዋርያት ሲጣመሩ ያላቸውን በአንድ ሲያኖሩ ችግርና ችጋር በርግጎ ውሸት ሽፍጠት ከፊታቸው ተጠርጎ አሜን። ትውስታችን ትዝታችን ለፍቅራችን፣ ህብረታችን ጥምረታችን ለነጋችን አንድነታችን። ይኸው ሜዳው ፈረሱ ይጋልብ፣ ምክንያት ይብቃ ሰበብ አስባብ። ያለንን አቀናጅተን ተነስተናል እንነሳ፣ ሩቅን ተያይዘን መሳ መሳ። ለምድራችን ጊዜው በደጅ ከእልፍኛችን ከቤተ መንግሥት የኢየሱስ ልጅ። እደግመዋለሁ። ለምድራችን ጊዜው በደጅ ከእልፍኛችን ከቤተ መንግሥት የእግዚአብሔር ልጅ። ሃሌሉያ! አንሰጋም፣ አንሰጋም። የተስፋችን ዘመን መጣ። ጽዋው ሞላ፣ ዘመን መጣ። በህብረታችን እንወርሳለን። እንደ ካሌብ ቃል እናውጣ።
ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔርን በቅኔ ተቀኝተን ካመሰገንን ዘንዳ በአንዳንድ ጉዳዮች ላይ በዚህ ሁኔታ አጀማመር እንኳን ደህና መጣችሁ ንግግር አምስት ሰዎችን አድርጌ ወደሚቀጥለው ፕሮግራም እንሂድ። ወንድሜ ፕሮግራም ሰለሞን እድል ሰጥቶኛል። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። እንግዲህ በዚህ ፕሮግራም የመጀመሪያው ተመስጋኝ እግዚአብሔር ነው። እግዚአብሔርን በእልልታና በጭብጨባ እንድናመሰግነው። ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። አንዳንድ የሥጋ ደካማ ስለሆነ ዘመናችንን ስንቆጥር ያለቀብን ይመስለናል። አንድ ነገር ግን ደስ ይለናል። ይሄ ክብር እልልታ በሰማይ ይቀጥላል። ሁለተኛው ነገር በእውነት በዚህ መሰባሰብ ምክንያት አንዳንድ ከመካከላችን ወደ እግዚአብሔር በመሄድ የጎደሉ ቤተሰቦች፣ በጎደሉ ወንድሞች፣ እህቶች፣ ልጆች፣ ባሎች፣ ሚስቶች የተነሳ ሐዘን የገባቸውና መጽናናት የሚገባቸው እህቶቼ፣ ወንድሞቻችን፣ እናቶቻችን፣ ልጆቻችን በክርስቶስ ፍቅር መጽናናት ይሁንላቸው። በቀረው ዘመናቸው እግዚአብሔር አይለያቸው። በጌታ በኢየሱስ ክርስቶስ ስም ታላቁ አጽናኝ መንፈስ ቅዱስ በእነሱ ዙሪያ ዘመኑን ሁሉ እግዚአብሔር እንዲገኝላቸው ጸለይ። ጀመረ ነው። ይሄ ጉዳይ ሲጀመር በቅርቡ ወንድማችን፣ ያው ስሙን ባነሳው፣ የሂሩትዬ ባለቤት ሰለሞን ሸቴ እንደተለየን ይሄ ሁሉ የጉባኤ ሰው እዛ ነበረ፣ የቀሩ ጭምር ማለት ነው። ለምን የሚል ጥያቄ በሰዎች ዘንድ ተነሳ። ወንድሜ ኢንጂነር ሙሉጌታና ይርጉ ጋር ስናወራ እናንተ ቀጥሉ፣ እኛ አብረን ነን አሉ። ዜናው፣ ወንድሜ ዜናው በእውነት እግዚአብሔር አብዝቶ እሱንም ትዳሩን ልጆቹንም ይባርክ፣ በጣም ይባርክ። መጣና ምንድን ነው ሰለሞን እንዴት ነው አለ። እኔ ስፈራ ሲቸር ድሮ ከአንድ ከ6 ከ8 ከ10 ዓመት በፊት አዲስ አበባ እንደገባሁ ከናቲ ጋር፣ ከዛም በኋላ ከይድነቃቸው ጋር፣ ከዛም ከይርግዬ ጋር ብዙ እናወራለን። ግን ለመነሳት spring እንፈልግ ነበረ። ወንድማችን ዜናው የሚገርም ፈጣን spring ሆኖ በቀደም ከአንድ ከ3 ወር በፊት እንደማለት ነው፣ ከ3 ወር 4 ወር በፊት ማለት ነው። እንዴት ነው ሲል እኔ እኮ አዲስ አበባም ስለሆንኩ አዲስ አበባን ከናዝሬት ጋር ማቀናጀት አንዳንዴ ስለሚከብድ ምን ይሻላል ሲል የዚህን ጉዳይ እኔ ይዛለሁ፣ አንተም ከጎኔ አትለይ እንቀጥል አለ። ቃላት ያጥረኛል። የዚህ መሰባሰብ ትልቅ ምክንያት ሆነና ቅድም የጠቀስኩላችሁ ወንድሞቼ ጋር ተነጋገርንና ለምን አንሰባሰብም? እግዚአብሔርን ለምን አናመሰግንም? ፍቅራችንን በአንድ ነገር አንድ ቀን መታሰቢያ አድርገን ለምን አንገናኝም የሚልን ቁልፍ ሀሳብ፣ ለምን አንገናኝም? ለምን አንተያይም? ወዲያውኑ የእግዚአብሔር ቃል ወደኛ መጣ። ዕብራውያን 10:24 እዚህ ተጽፏል። በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ፣ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ የሚል ማሰሪያ ቃልን አገኘን። ክብር ለእግዚአብሔር ይሁን። በዚህ ማሰሪያ ቃል መሰረት ህብረቱን ለማቋቋም ናዝሬት ያሉትን ከ20 እስከ 30 የሚደርሱ ወንድሞቼ ስማቸውን አንዱን ጠርቼ አንዱን እንዳላውቅ ፈርቼ እንጂ ሁሉንም ብጠራ ደስ ይለኛል። እንደገና ደግሞ አንድ ጉባኤ አቋቋምንና ምስረታ ጀመርን። ንዑሳን ኮሚቴ ተብሎ ለጊዜው እኛ ከፊት እንድንሆን ተደረገ። ማንም የዚህ ውስጥ ፊተኛ የለም ያለ ጌታ በስተቀር። ለስራ ነው ፊተኛ ነው። ሁሉም ባለቤት ነው በዚህ ጉዳይ። ከዛ ቀጥሎ አዲስ አበባ ሄድን። አዲስ አበባ ያሉትን አሰባሰብን።
እኛ እንደውም ብዙ ገፍተን ነበር፣ ደንብን ምንም ብለን ለጊዜው እሱን አቆሙት። ይሄ ምንድን ነው? በአዲሱ ቋንቋ ኔትወርክ መገናኘት፣ ኔትወርኩን አብጁልን፣ አብዙልን ወደሚለው ቋንቋ ተመጣ። ይዞ እንዲቋቋም መገናኘት መሰረታዊ ነገር ሆኖ ዛሬ ተገናኘን። ክብር ለእግዚአብሔር ይሁን። ስለዚህ ይህ ህብረት አንደኛ የማይሆነውን ነገር ልንገራችሁ፣ እድር አይደለም። እድር ሳጥን ገዝቶ እስከ መሸኘት ነው። የእኛ ግን ከዛ ይለፍ የሚል ሀሳብ አለ። በኋላ አስተያየት ጊዜ ስላለ ሀሳቡን ታነሱታላችሁ። እድር አይደለም፣ ሳጥን ገዝቶ እስከ መሸኘት አይደለም። ሁለተኛ የማይሆነው ነገር እንደ ቤተ ክርስቲያን አገልግሎት ሰጪ አይደለም። የጥምቀት፣ የነፍሳት ማዳን፣ ከዛ ደግሞ ደቀ መዝሙር ማፍራት፣ ከዛ እንደዚህ doctrine አዘጋጅቶ እንደዛም አይደለም። እሱ የ church የቤተ ክርስቲያን ስራ ነው። እንደዛም አይደለም። ቅድም ያያችኋቸው ልጆቻችሁን የልጅ ልጆችም ወልደናል። ክብሩ ለእግዚአብሔር ይሁን። በዚህ አጋጣሚ ትዳራችሁን፣ ልጆቻችሁን፣ የልጅ ልጆቻችሁን ይዛችሁ የመጣችሁ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። አሜን በሉ። እግዚአብሔር ይባርካችሁ። እግዚአብሔር ያክብራችሁ። ተባረኩልኝ። በዓመታዊ ጉባኤ በአገርም በውጭም ያለው ሕዝብ ተሰብስቦ የማመስገን ቀን ማድረግ፣ መገናኘት፣ መተያየት። ዛሬ እንግዲህ ተሳስበን አልጠገብም። እኔ አሁን ሰላም ያላልኳችሁ ግማሹ እንደዛ ገና ሰላምታ አለን። ክብር ለእግዚአብሔር ይሁን። የፍቅር ሰላምታ መጽሐፍ እንደሚል እንደ እግዚአብሔር ሰላምታ ሰላም ተባባሉ ተብሎ ተጽፏል። ሃሌሉያ። ስለዚህ አንደኛው ነገር በሩቅ ራሳችንን ማተያየት፣ ሁለተኛ ታሪካችን የመገኘታችን የመዳናችን ማለት ነው የክርስቶስ ፍለጋና እኛን ማግኘት ምስጢር ለልጆቻችን ማውረስ፣ ሶስተኛ በሩቅ ህልም ፍቅራችንን ወደ ልዩ እድገት መለወጥ። ይህንን ፍቅር፣ ያልተረሳውን ፍቅር፣ በ30 ዓመት ታሪክ ውስጥ ያልበረደው የክርስቶስ ፍቅር ወደ ሌላ ለውጥ ወዳለው ለልጆቻችን ለልጅ ልጆቻችን ገንዘብም እውቀትም ስራም የሚሆን ነገር ለመፍጠር በሩቅ ማሰብ። አሜን ይሁን፣ አሜን ይሁንልናል። ስለዚህ ጌታ እግዚአብሔር ቢፈቅድ ፍቅራችንን መለወጥ በሩቅ ህልማችን እናስባለን። ይህ ህብረት ሌላው የማንም አይደለም። ምክንያቱም በዚህ ህብረት የተሰበሰቡ ሰዎች ከተለያየ ቤተ እምነት የመጣ፣ የተለያየ አጥቢያ፣ በተለያየ ስፍራ የምንኖር፣ ወደፊትም ከተለያየ ስፍራ ከአውሮፓ ከአሜሪካ መጥተው የሚቀላቀሉበት የበጎ ፈቃደኞች የዛ ዘመን በተለይም የ1980ዎቹ የተሃድሶ ፋና ወጊ ወገኖች ህብረት ነው። አሜን የሚል አሜን ይላል። ሃሌሉያ። መጸለይ ካለበት ይጸልያል። ከሁሉ የመጣውን ይቀበላል። ብቻ ኢየሱስ ክርስቶስ ጌታ እንደሆነ የሚያምን ሆኖ በህብረቱ የሚቀጥል በጎ ፈቃደኛ የፍቅር ሰው አብሮን ይተማል። ክብር ለእግዚአብሔር ይሁን። ዛሬ በዚህ ጉባኤ ስንሰበሰብ ምርጫ አድርገን ሰብሳቢ፣ ምክትል ሰብሳቢ እንደዚህ አድርገን እናቋቁመውና ለእነሱ አደራ እንስጥ ብለን ስንል ወንድሞች ምን አሉ መሰላችሁ? No፣ ምርጫ ወንበር ምናምን ጠብ ያመጣል፣ እዛ አትሂዱብን። አሁን passion እንደሆናችሁ ውስጡ የገባችሁ ወገኖች ወንድሞች እናታችሁ ይዛችሁልን ሂዱ እስቲ አስተያዩን፣ አስተሳስሩን፣ አገናኙን አሉ። ክብር ለእግዚአብሔር ይሁን። በዚህ የተነሳ በዛሬው ህብረትና ግንኙነት በሚገርም ሁኔታ በተለይ ናዝሬት የአዲስ አበቦችም ተጨምረውበት በእውነት ከ100 ብር ጀምሮ እስከ 5000 ብር በፈቃዳቸው ያወጡ ወገኖች ዛሬ ለተደረገው ዝግጅት ከ45,000 እስከ 50,000 ብር ወጪ በማድረግ የምሳ መስተንግዶ ተዘጋጅቶ ለዚህ የፍቅር ህብረት ክርስቶስ እንዳደረገው እንደ ማዕዱ አብሮ ለመቋደስ እድል ሰጥተዋልና እግዚአብሔር ይባርካቸው። አጨብጭቡ። እናት ሆይ የተገኘንባት ታሪክ ሄዶ ሄዶ እዚህ ስፍራ የአምልኮ የመታሰቢያ ቦታ ይህን ህንፃ ገንብታ የቆየች አማኑኤል ኅብረት ቤተክርስቲያን የመጀመሪያዋ ጠየቅንና ቤታችሁ ነው ብለው የቤተክርስቲያን መሪዎችና መጋቢያው በዚህ ፈቀዱ። ወንበርም አላለም፣ ድምፅ ማጉያ አላለም፣ መብራት አላለም፣ አዳራሽ አላለም፣ ቅጥር ግቢ አላለም። እሱ ራሱ ከፍተኛ ወጪ ነው። ቤታችሁ ነው ብለው በማለታቸውና እንድንስተናገድ መታሰቢያው ከዚህ እንዲጀምር ስለተደረገ በእጅጉ እኔ ወገኖች ሐሴት አድርገናል። የንዑስ ኮሚቴ አባሎች ለእነሱ ምስጋና አቅርቡ። በዚህ ጉዳይ ላይ ጉልበታቸው፣ ጊዜያቸው እከሌ እከሌ አለ። እዚህ ሻማ ቅድም ከለኮሱልን ከትዬ እንግዲህ ከሳቸው እድሜና በሳቸው እድሜ ያሉ አሉ። እነሱ እናቶች በእውነት ስስቶቻችን ናቸው። ግን አብረን መንግስትን የምንወርስ ሆነን በዚያ ስለምንገናኝ ሐሴት እናደርጋለን። ከእነሱ ጀምሮ ጉልበታቸው፣ ገንዘባቸው፣ ጊዜያቸው፣ እውቀታቸው መስዋዕት ያደረጉ ወንድማችን ዜናው እነ ፍቃዱን ጨምሮ፣ እነ ውዴን ጨምሮ፣ እነ አዳኑን ጨምሮ፣ እነ ናትናኤልን ጨምሮ ስንቱን ባልጠራችሁ ይቅርታ አድርጉ። እናንተ ሁሉ በእውነት አንድ ጊዜ ትነሱና ለእግዚአብሔር ክብር ህዝቡ ያጨብጭብልን። እናንተ ሃሌሉያ፣ እግዚአብሔር ይባርካችሁ። አሜን። ቁጭ በሉ። ይገርማችኋል፣ የቀድሞ ዲያቆናት ልክ እንደ እንዴት ይዘነው እንዝለቅ፣ ማህበራዊ የሆነው ግንኙነት ስር እንዲሰድ አድርገን እርስ በርሳችን መተያየታችንን አብዝተን ለራሳችንም ለትውልዳችን ቀሪ የምስጋና የአምልኮ እንዲሁም የበረከት ምንጭ ሆነን እዚህ ውስጥ ብዙ እውቀት ያለው አለ። ሐኪሞች አሉ፣ ኢንጂነሮች አሉ፣ ልጆቻችን ሳይቀሩ ባይገርማችሁ አይደለም። ይሄንን ጉልበት እንዴት እንጠቀምበት? ለክርስቶስ ክብር እንዴት ይሆን? ወንጌልን አብሮ እንዴት ይስራ? ወንጌል ማለት ኢየሱስ ክርስቶስ ብቻ ያድናል አይደለም። ፍቅርን ለሌሎች እንዴት እናካፍል? ሐኪሞች እኮ ተሰባስበን ከዚህ ተነስተን ምናልባት እዚህ ጀሬ ሄደን ሕክምና እኮ የምንሰጥ ከዚህ ተሰባስበን ክርስቶስን በወንጌል ሰበክን ማለት ነው። ቅድም እንዳልኳችሁ እግዚአብሔር ይቅር ይበለን። በተዘናጋንበት ዘመን ቤተ ክርስቲያንንም የትኛዋን ቤተ ክርስቲያንን ከጎን ሆነን አለንልሽ ልንል እንችላለን። ወንድሜ የዱር ተረት ያውቃል። ወርቅ የተጫነች አህያ ያኔ ትፈለጋለች አለ። ስለዚህ ወርቅ ስንጫን ታገሱና አገናኙን አለ። እግዚአብሔር ይባርከው። ስለዚህ እንዴት አዝልቀን እንያዝ የሚል የአስተያየት ጊዜ ይኖረናል። ቀጥሎ ያሉትን ፕሮግራሞች እድል እሰጥና ተመልሼ እንደምመጣ ተስፋ አደርጋለሁ። ለወንድሜ ሰለሞን መድረኩን እለቃለሁ። ክብርን ለእግዚአብሔር ስጡልኝ።
ስብከተ ወንጌል ነው። አገልጋያችን ወንድም ሽመልስ ጅሩ ወደዚህ መጣና የእግዚአብሔርን ቃል ደግሞ ይሰብካል።
አመሰግናለሁ። ብዙ ጊዜ ስንሰባሰብ ወይ ሰርግ ወይ ደግሞ አደጋ ሲኖር እንሰበሰባለን። ይሄ ግን ዛሬ ልዩ ቀን ነው። እንኳን አደረሳችሁ። እንኳን አደረሳችሁ። ይህ የተለየ ቀን ስለሆነ ማለት ነው። በእውነት አመሰግናለሁ። ያስቀመጠ እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። በጣም በጣም እኔ ደስ ነው ያለኝ ስናመልክ አብረን እንደዚህ በመታየታችን። አንዳንዶች 10 ዓመት ከዛም በላይ፣ አንዳንዶች ደግሞ አንዳንዱ አገልግሎት አለ እያገለገለ ነው የሚል ብዙ አለ እና እግዚአብሔር ረድቶ ያላገባን አግብተን ልጅ ወልደን በምድራዊም በሰማይም ነገር እግዚአብሔር ባርኮን በዚህ አለ። ክብር ለኢየሱስ ይሁን። ክብር ለሰራዊት ጌታ ለእግዚአብሔር። ብቻውን ግን መራው ይላል። በዚህ 20 ምናምን ዓመት ብቻውን የመራን የሰራዊት ጌታ እግዚአብሔር፣ ሃሌሉያ! ብቻውን የመራን። እስቲ እንደገና ብድግ ብለን ይሄንን ብቻውን ያለ ረዳት ያለ አማካሪ የመራን የአባቶቻችን አምላክ እግዚአብሔር ወንድሜ እግዚአብሔር ላንተ ባለውለታ ነው። እህቴ፣ እናቶች፣ አባቶች ባለውለታ። በገፋን ጊዜ በዛ በስደት ዘመን ብቻውን ጌታ ለነገስታት ንጉሥ፣ ለጌቶች ጌታ እንደገና ክብርና እልልታ እናመጣል። ረዳኸን፣ አገዝከን። አባ፣ ምሕረትህ በእኛ ላይ በዛ። ከድካማችን ይልቅ ከሶስት ከእኛ ስንፍና ከእኛ ድካም ይልቅ የጸጋው ባለጠግነት ያሳይ ዘንድ እግዚአብሔር ከእኛም ድካም ይልቅ የምሕረቱና የጸጋው ብዛት በዝቶ ተሻለ ቅባት አለ። እንደገና ለተዘጋጀ እንደገና እግዚአብሔር ይነሳል።
ኤላሃዳንዳ ሰፍሩ ሀገረመጃ። አሜን። እግዚአብሔር ሆይ ምሕረት በዛልን። መቆም የሚገባን አልነበርንም። ብቻህን እየመራ እጃችንን ይዘህ ዳዊት እንዲህ አለ፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራት። ባዘንን ጊዜ፣ በተከዝን ጊዜ፣ በደከምን ጊዜ፣ ተስፋ በቆረጥን ጊዜ እየመለስክ እጃችንን የመራ የአባቶቻችን አምላክ ክብር ይገባሃል፣ ምስጋና ይገባሃል፣ ውዳሴ ይገባሃል፣ ጭብጨባ ይገባሃል። የቃል ኪዳን አምላክ ያልተውከን ያልረሳህን እግዚአብሔር ዛሬም ሕያው ነው። በመጨረሻ እንደገና እልልታና ጭብጨባ ለነገሥታት ንጉሥ ለእግዚአብሔር ክብር ይገባል።
እግዚአብሔር አምላክ የተባረከ ይሁን። ጌታ ይባረክ። ምናልባት ለማታውቁኝ ብዙ ቤተ ክርስቲያን አግብቼ አራት ልጅ ወልጃለሁ። ሶስት ወንዶች፣ አንድ ሴት ወልጃለሁ እና ኮተቤ በሚገኘው ቤተ ክርስቲያን እዛ ነው የማገለግለው። ጌታ ይባረክ። ይበቃኛል። ብዙ ንግግር አልችልም፣ ታውቃላችሁ። እኔ መስበክ ድረስ። ይህ ፕሮግራም ሳስብ እንደ እግዚአብሔር ሰው ጸለይኩ እና ወደ ውስጤ የመጣ የእግዚአብሔር ቃል አለና ይህንን የእግዚአብሔር ቃል በፍቅርና በትህትና እንድትሰሙኝ እፈልጋለሁ። ኤፌሶን ምዕራፍ 1 ቁጥር 15 ላይ እግዚአብሔር ቃል አነባለሁ። በጌታ ስም አነባለሁ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆነው በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆነው መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሰብን አልተውኩም። የክብር አባት የጌታ ኢየሱስ ክርስቶስ አምላክ እሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህ የልቦናችሁ ዓይን ሲበራ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሚሆን ታውቁ ዘንድ ነው። ክርስቶስም ከሙታን ሲያስነሳው ከአለቅነት፣ ከሥልጣን፣ ከኃይላት፣ ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛ። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠ። እርሷም አካሉና ሁሉ በሁሉ የሚሞላ የእርሱ ሙላት ነች ይላል። ስለ የልቦናችን ዓይን ስለ መብራት በሚለው ትንሽ ነገር እናገራለሁ፣ እግዚአብሔር እንደረዳኝ። ጳውሎስ ለኤፌሶን ሰዎች ይህንን መልእክት ሲጽፍላቸው ደጋግሜ ዓመተ ምሕረት ልናገር እችላለሁ፣ ምክንያት ስላለኝ ነውና በጣም በማስተዋል ስሙ። ይሄ የኤፌሶን መጽሐፍ የጻፈው ጳውሎስ ከ60 እስከ 61 ዓመተ ምህረት እንደሆነ ይገመታል።
ጳውሎስ ይሄንን ለኤፌሶን ሲጽፍላቸው በመጀመሪያ በኤፌሶን ለ3 ዓመት እንደነበረ መጽሐፍ ቅዱስን ስናጠና እናገኘዋለን። በ53፣ በ54፣ በ55 ዓመተ ምህረት በኤፌሶን ቁጭ ብሎ እንዳስተማረ መጽሐፍ ቅዱስን እናገኛለን። ትንሽ ስለ ኤፌሶን መናገር እፈልጋለሁ። ኤፌሶን ማን ነች ስንል በትንሿ እስያ ውስጥ የምትገኝ አገር ነች። ኤፌሶን የወደብ ከተማ ነች፣ የንግድ ከተማ ነች። በኤፌሶን ውስጥ ከሰባቱ ኃያላን ከሚባሉ አገሮች ውስጥ ገናናና ውብ የሆነች ከተማ እንደሆነች መጽሐፍ ቅዱሳችንን ማግኘት ወይም ማንበብ እንችላለን። ይሄ አንዱ ኤፌሶንን ልዩ ያደረጋት ግሪኮች አርጤምስስ የምትባል ትልቅ ጣዖት ሰርተዋል። በዛ በሮማንያ ደግሞ እቾ አርጤምስስ ዲና የምትባል እነ ዲሜጥሮስ ብዙ ዘመን ብረት ማለት ብረት ሰሪዎች ናቸው። ለዚህ ለአርጤምስስ ለተለያዩ ሰዎች እየሸጡ የከበሩ ሰዎች ናቸው። ከግሪክ ይመጣሉ፣ ከእስያ ይመጣሉ። የንግድ ከተማ ስለሆነ ከተለያየ ዓለም ዙሪያ ሁሉ ወደ ኤፌሶን ይመጣል። ጳውሎስ ግን ወደ ኤፌሶን ሲገባ ብዙ ሰው አርጤምስስ ታላቅ ነች ብለው ስለሚያወሩ፣ ጳውሎስ ግን ገባና ታላቅ የሆነው ኢየሱስ ነው ብሎ ተናገረ። በዚህ ሰዓት ኤፌሶን ለአንድ ቀን ለግማሽ ቀን ሁከት ሆነና ታወከ። ሰው ሁሉ ለምን እንደሚጮህ እስከማያውቅ ድረስ ዝም ብለው ይጮኻል። ይህን ጊዜ በዛ የነበሩ ፖሊሶች ወይም ወታደሮች አረጋግተው ከዛ አንድ ነገር ሆነ። ማንም ታላቅ አይደለችም የሚል የለም ብለው ጳውሎስና ጓደኞቹ ገብቼ ወንጌል ልስበካ። ጳውሎስ እስር ቤት መድረኩ ነው። የትኛውም ቦታ ጳውሎስ ወንጌል መድረኩ እንደነበረ ይሄ የእግዚአብሔር ሰው ሐዋርያው ጳውሎስ እንደዚህ በጣዖት የተሞላችዋን ከተማ ሲለውጣት እናያለን። ሐዋርያት ሥራ ምዕራፍ 19 ላይ ሄዳችሁ በምታነቡበት ጊዜ በእጆቹ ታላላቅ ተአምራት ይሆኑ ነበር። ከአካሉ ላይ ልብስ እየተወሰደ በሽተኞች ይፈወሱ ነበር። አጋንንት ይወጣ ነበር። በጣዖት የተሞላችውን የኤፌሶንን ከተማ ቀየራት፣ ለወጣትና የወንጌል ማዕከል አደረጋት። ክብር ለእግዚአብሔር ይሁን። በእንዲህ አይነት ሁኔታ ውስጥ ጳውሎስ ካገለገለ በኋላ ወደ ሌላ አገር ተልኮ አድርጎ ወደ ሌላ የወንጌል mission ወይም ወደ ወንጌል ተልኮ ዓመት በኋላ ጳውሎስ የጻፈላቸው ሲጀምር ቁጥር 15 እና 16 ላይ ስለ እናንተ ሰምቼ ይላል። የመጀመሪያው ነገር ጌታን ስለማመናችሁ አሁንም ቀጥላችኋል። ሌላው ደግሞ በወንድሞች መካከል ስለነበረው ፍቅራችሁ ስሰማ እግዚአብሔርን ስለ እናንተ አመሰግናለሁ ይላል። ቀጥዬ ግን ባለማቋረጥ የምጸልየው የጥበብና የመገለጥ መንፈስ የክብር አባት የጌታ ኢየሱስ ክርስቶስን አምላክና አባት እሱን እንድታውቁ የጥበብና የመገለጥን መንፈስ እንዲሰጣችሁ ባለማቋረጥ ምን አደርጋለሁ? እጸልይላችኋለሁ ብሎ ጳውሎስ ለኤፌሶን መልእክት ሲጽፍላቸው እንመለከታለን። በድጋሜ ጳውሎስ እዛ 3 ዓመት ቆይቶ ደብዳቤ ጽፎላቸዋል። ከ10 ዓመት በኋላ እሱን ተክቶ የተቀመጠ መጋቢ ሆኖ የተቀመጠ ጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 1:2 ላይ ራእይ የተጻፈው ከ80 እስከ 90 ዓመተ ምህረት ነው። ከ20 እስከ 25 ዓመት፣ ከ25 ዓመት በኋላ ኤፌሶን ምን አይነት ሁኔታ ውስጥ ሆነች ብለን ስናይ እንዲህ ይላል ሐዋርያው ዮሐንስ፣ ስራህን አውቃለሁ፣ ድካምህን አውቃለሁ፣ ትዕግስትህን አውቃለሁ። አንዳንድ ሐዋርያ ያልሆኑ ሰዎችን መርምረህ አግኝተሃል። መርምረህ አግኝተሃል። ሐዋርያ ነን የሚሉ ግን ሐዋርያ እንዳልሆኑ
እቺ የወንጌል ማዕከል የሆነችው ኤፌሶን ወንጌል ጣለች፣ ፍቅር ጣለች፣ ራእይ ጣለች፣ ህብረትና አንድነቷን ጣለች። እግዚአብሔር በሐዋርያው ዮሐንስ መልእክት ልኮላት ነበር። ተመለሺ፣ ወደ ቀደመው ነገርሽ ነይ፣ ወደ አንድነትሽ ነይ፣ ወደ ፍቅርሽ ነይ። አለበለዚያ ንስሐ ባትገቢ፣ ወደ ቀደመው ነገር ባትመጪ ከአንቺ መቅረዝሽን አነሳለሁ አለ እግዚአብሔር። ኤፌሶን አልተመለሰችም። ዛሬ ኤፌሶን በምዕራብ ቱርክ የምትገኝ ቆጵሮስ የምትባል በሙስሊም አገር ውስጥ ተጠቅልላ ወንጌልና ራእይ የጣለች። ወገኖቼ፣ ቆም ብለን እንድናስብ ፈልጋለሁ። የተነሳንበት ፍቅር አለ፣ ጥሩ ህብረት አለ፣ ጥሩ መገናኘት ነበር። ዛሬ ግን ምናልባት በመካከላችን የጣልነው ነገር እንዳለ አስባለሁ። እባካችሁ እንደ እግዚአብሔር ሰው፣ እንደ መልእክተኛ፣ አጋጣሚ ቢመስልም ይሄ ፕሮግራም፣ ነገር ግን እንደ እግዚአብሔር ሰው፣ እንደ መልእክተኛ ልንገራችሁ፣ እባካችሁ ወደ ጣልነው ነገር፣ ወደ ቀደመው ነገር እንመለስ። ኤፌሶን ስለ አንድነት ተባርካ አሕዛብና አይሁድን ርቀው የነበሩ ይላል። ብዙ ደጋግሞ ኤፌሶን ርቀው የነበሩ በደሙ አቀረበ፣ በደሙ ቀረበ፣ በመስቀሉ አንድ ሰው አደረገ ብሎ ስለ አንድነት በአስደናቂ ሁኔታ ስለ ኤፌሶን ይናገራል። ወገኖች፣ እኛ የማንተዋወቅ ሰዎች እዚህ የተሰበሰብን የዛሬ 25 ምናምን ዓመት ማንተዋወቅ፣ በዘር ማንገናኝ፣ በቋንቋ እንገናኝ፣ በኢየሱስ ደም ግን አንድ የሆንን በክርስቶስ ኢየሱስ የተሰበሰብን ሰዎች ነን። አሜን እንላለን ወይ? ክብር ለኢየሱስ ይሁን። ስለዚህ ኤፌሶን ላይ ስለ ህብረት፣ ስለ አንድነት እጅግ በሚደንቅ ሁኔታ ሲናገር እንመለከታለን። የመንፈስ አንድነትን ለመጠበቅ ምን ያደርጋል? ትጉ ይላል። ህብረት ዝም ብሎ አይመጣም። አሁን ዛሬ መሰባሰባችን ጥሩ ነው። ህብረት ዝም ብሎ ትጋት ያስፈልጋል። ዋጋ መክፈል ያስፈልጋል። በገንዘባችን፣ በሚያስፈልገው ነገር ጊዜያችንን፣ ሰዓታችን በጣም ከሩቅ ስፍራ ምናልባት ከአዲስ አበባ ውጭ ከተለያየ ቦታ የመጣችሁ እግዚአብሔር ይባርካችሁ። ገንዘባችሁን፣ ጊዜያችሁን መስዋዕት። አንዳንድ ሰዎች ግን እዚህ አዲስ ናዝሬት ያሉ ምናልባት አገልግሎት ሄደው ይሆናል፣ ምናልባት busy ሊሆን ይችላል። በጎ ሕሊና ይኖረኛል። ባለመምጣታቸው ቅር ቢለኝም ግን በበጎ ሕሊና ወስደዋል። ስለዚህ ህብረት ዋጋ ያስከፍላል። አንድነት ዋጋ ያስከፍላል። ፍቅር ዋጋ ያስከፍላል። ዛሬ ቤተ ክርስቲያን፣ ኤፌሶን ቤተ ክርስቲያን የቀደመውን ፍቅር ጥለሻል። ወደ ሐዋርያት ሥራ ስንሄድ ሐዋርያቶች ሐዋርያት ሥራ ምዕራፍ 6 ላይ ደቀ መዝሙር እየበዙ በሄዱ ጊዜ ከግሪክ የመጡ አይሁዶች ከአሕዛብ ወደ አይሁድነት የገቡ በመካከላቸው አለመግባባት ነው። ይሄ ጉዳይ ወደ ሐዋርያት ሄደ። ሲሄድ ኢንጂነር ተማራችሁ በአመትም ወይም በ3 ዓመትም አይመልስም አንዳንድ ጥያቄ። ሰይጣን ደግሞ ለቤተ ክርስቲያን የሰጠው ጥያቄ ከባድ ስለሆነ ጥያቄ የሰጠው ክርክር፣ ሙግት፣ ጭቅጭቅ፣ የሆነ ነገር የከበረውን ነገር ጥለው ሌላ ነገር ውስጥ መገፋፋት። ሰይጣን የቤት ስራ እንዳይሰጠን መጠንቀቅ አለ። በፍጹም ወንድማችንን እህቶቻችንን ማጣት የለም። ወደ ምድራዊ ነገር፣ ወደ ስልጣን፣ ወይ የሆነ ነገር ብለን ነው። በደም የተዋጀው ወንድማችን እህታችንን እንዳናጣ ዛሬ እነግራችኋለሁ። ሁኔታዎች የከበረውን ነገር እንዳያስጥለን ፍቅራችንን፣ አንድነታችንን መጣል የለብንም። አሁን እዛ ውስጥ ብዙ ሰፊ ነገር ስለሆነ እዛ ውስጥ አልገባም። ግን ትንሽ ነገር ተናግሬ ማለፍ ፈልጋለሁ። ጳውሎስ የጥበብና የመገለጥን መንፈስ እንዲሰጣችሁ ባለማቋረጥ እለምናለሁ ብሎ ሲናገር ይሄ ጥሩ ነው። ክርስቶስን ማመናችሁ ጥሩ ነው። ወንድሞቻችንን መውደዳችሁ ግን እግዚአብሔር የክብር አምላክ የጌታችን የኢየሱስ ክርስቶስ አምላክና አባት እርሱን እንድታውቁ የጥበብና የመገለጥን መንፈስ እንዲሰጣችሁ እጸልያለሁ ማለቱ ሰዎች ወገኖች፣ ክርስትና የመገለጥ ሕይወት እንጂ ልማድ አለ። እዚህ የደረስነው ተገልጦልን በማወቅም ባለማወቅም እውቀት የጎደለው ጥናት ነበረ። ግን አንድ ቀን ኢየሱስ በገዳም እያለን ወይም ደግሞ በተለያየ ቦታ እያለን ተገለጠልን ኢየሱስ። ክርስትና የመገለጥ ሕይወት ነው። አንድ ነገር ልንገራችሁ። ብዙ የኢትዮጵያ ምድር ሄጄ አገልግያለሁ። ዩኒቨርሲቲ ብዙ ተጋብዤ አገልግያለሁ። ብዙ የዩኒቨርሲቲ ልጆች በጥባጮች የክርስቲያን ልጆች ናቸው። ልጆቼ እኔ ስንበረከክ አብሮ ይንበረከካል። እናታቸው ስትንበረከክ አብሮ ይንበረከካል። ግን አንድ ነገር በእግዚአብሔር ፊት አለቀስኩ። እግዚአብሔር ሆይ፣ ለእኔ የተገለጠ ኢየሱስ ለልጆቻችን ካልተገለጠ፣ እኛ ካጠገባቸው ዞር ባለን ጊዜ እግዚአብሔር ከተገለጠላቸው፣ ኢየሱስ ከተገለጠው፣ ለተገለጠላቸው ጌታ ያመልካሉ፣ ይንበረከካል። ስለዛ ያገኘን አለባት የመና ማንም ያስተማረን የለም፣ ማንም የመሰከረልን የለም። በምድረ በዳ ስንሄድ ራሱ የናዝሬቱ ኢየሱስ ተገለጠልን። ጮኽና አሜን በለና። አሜን አሜን። ስለተገለጠልን ብር ተከፍሎን አይደለም፣ ወይም ጥቅም ፈልገን አይደለም። ምንም በማናውቅበት ዘመን ራሱ ኢየሱስ ተገለጠልን። ያን የተገለጠልን ጌታ እናገለግለዋለን፣ እንገዛለታለን፣ እንከተለዋለን። የገባው ጮኾ አሜን ይበል። ግን የሚያቆመን ጳውሎስ በጣም የሚጸልየው የጥበብና የመገለጥን መንፈስ እንዲሰጣችሁ። ያኔ ነው የምትጸኑት፣ ያኔ ነው የምትተከሉት፣ ያኔ ነው ፍቅሩ የሚገባችሁ፣ ያኔ ነው ከክብር ወደ ክብር፣ ከሙላት ወደ ሙላት፣ ከኃይል ወደ ኃይል። ለዚህ ነው መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 10 ላይ እንደዚህ ይላል፣ መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል፣ ለእኛ ግን በመንፈሱ በኩል ገለጠልን ይላል። ሃሌሉያ። ስለዚህ በሰው ያለውን ማንም ስለ ሰው አያውቅም፣ ግን የእግዚአብሔር መንፈስ በሰዎች ውስጥ በእግዚአብሔር ዘንድ እንኳን ያለውን ነገር ምን ያደርግልናል? ይገልጥልናል። ክብር ለኢየሱስ ክርስቶስ ይሁን። አንድ ሰው ጮኾ አሜን ይበል። አንድ ወቅት ሐዋርያቶች ሲጠየቁ እንዲህ አሉ፣ ስለ ሕይወት ቃል ልናወራላችሁ እንፈልጋለን። ከመጀመሪያው የነበረውን ስለ ሕይወት ቃል እናወራለን። ሰምተናል፣ አይተነዋል፣ ደግሞ በእጆቻችን ዳሰነዋል፣ ደግሞ በልተናል፣ አብረን አብረን አሳልፈናል። ጥሩ ነው፣ ግን እሱ ላይ አንቆምም አሉ። እኛ ግን ከአብ ዘንድ ይገለጠልሃል። ስለዚህ በዚህ መረዳት፣ በዚህ መገለጥ ቤተ ክርስቲያኔ ባንተ ላይ እሰራለሁ፣ የገሃነም ደጆች አይችሏትም ብሎ ስልጣንን እንደሰጠው ነው። ወገኖች፣ church የሚመሰረተው በእግዚአብሔር መገለጥ ፈቃድ እንጂ ብርና ነቢይ ስለሆንን ፓስተር ስለሆንን አይመሰረትም። በፍጹም። በአምላክ መገለጥ የፈለገው አገልጋይ ብንሆን እግዚአብሔር ከተገለጠ በኩርፊያ ገንዘብ ስላለው ብዙ አንዳንድ ሀገሮች ላይ ሄጄ church መክፈት እንፈልጋለን ብለው ሰዎች አገናኙ። እግዚአብሔር ብለዋል። የእግዚአብሔር መገለጥ በአንተ ላይ አለው ይላል። በእግዚአብሔር መገለጥ ከሆነ ፍሬያማ ትሆናል። የተገለጠልህ እግዚአብሔር risk ኡን ይወስዳል። Church ያለው ለመባል ዋጋ ኢየሱስ ለዘላለም ጌታ። ይሄ መንፈስ ያገኘን፣ ይሄ የመገለጡ መንፈስ እግዚአብሔርን ወደ ማወቅ፣ ወደዛ አንድነት፣ ወደዛ ሙላት በዚህ ይባርከን እግዚአብሔር። ጳውሎስ ለዚህ ነው የጥበብና የመገለጥ መንፈስ ሲሰጣችሁ የልቦናችሁ ዓይን ይበራል። የልቦናችን ዓይን መብራት ማለት መረዳት፣ ማስተዋል፣ ማወቅ ማለት። እንረዳለን፣ እናውቃለን። የጥበብና የመገለጥ መንፈስ ሲሰጣችሁ የልቦናችሁ ዓይን ይበራል። የልቦናችሁ ዓይን ሲበራ ደግሞ የመጥራቱ ተስፋ ምን እንደሆነ ይነግራችኋል፣ ታውቃላችሁ። አንደኛ የልቦናችን ዓይን ሲበራ የመጥራቱ ተስፋ ምን እንደሆነ ይገባል። በተስፋ ነው የተጠራ። ለዚህ ነው ያዳነን በቅዱሱ አጠራሩ የጠራን እግዚአብሔር ነው። የተጠራችሁት ይላል የዕብራውያን ጸሐፊ ለሰማይ ተካፋዮች ናችሁ፣ የሰማይ ጥሪ ተካፋዮች ናችሁ ብሎ ይነግረናል። ወገኖች፣ እግዚአብሔር እኛን ሲጠራ አምኖ ነው የጠራ። ዓላማውን፣ አጀንዳውን፣ አደራውን ለአንተ ሊሰጥህ ነው። ልጄ ታማኝ ነው፣ ልጄ ታማኝ ነው እንደሆነ ለምናምን ኤፌሶን ምዕራፍ 1 ቁጥር 13 እና 14 ላይ የእውነትን ቃል የሰሙ፣ በወንጌል ያመኑ፣ በክርስቶስ ኢየሱስ ያመኑ ሰዎች በተስፋው መንፈስ በመንፈስ ቅዱስ ታትመዋል ይላል። ስለዚህ የመንፈሱ መያዣ አደረገን። አሜን፣ አሜን፣ አሜን። ያንን ተስፋ ከዓለምና ከኃጢአት እግዚአብሔር ጠራንና መረጠንና በፊት እግዚአብሔር የሚያድረው በቤተ መቅደስ ነው፣ የሚያድረው በሌላ ቦታ ነው። አሁን ግን ከዓለም ከኃጢአት መረጠንና ምን አደረገን? ርስት። እስቲ አንድ ሰው አሜን ይበለኝ። ርስት አደረገ። አንተ የእግዚአብሔር ርስት ነህ። አንቺ የእግዚአብሔር ርስት ነህ። መኖሪያ አደረገሽ። የእግዚአብሔር መኖሪያ፣ የእግዚአብሔር ርስት ለካ እኛ ርስት መሆናችንን፣ ኧረ ሃሌሉያ! እኛ ቅዱሳን እግዚአብሔር በዚህ ዘመን ርስት አገኝ። አንተ ርስት ሆን፣ አንቺ ርስት ሆን። ነገር እንዲህ ይላል፣ ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ እንድታውቁ ጸልያለሁ። እስቲ ትንሣኤ በሉ እባካችሁ። እስቲ ትንሣኤ በሉ እባካችሁ። ኢየሱስ ለዘላለም ጌታ። ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ እንድታውቁ። እግዚአብሔር አምላክ ክብሩን በተለያየ መንገድ ኃይሉን ገልጧል። አንደኛ የሲና ተራራ ተንቀጥቅጣለች፣ ምድር ተርበደበደ ይላል። ቀይ ባህር ተከፍሏል፣ ዮርዳኖስ ተከፍሏል። ብዙ ሙታኖች፣ ብዙ ነገር ተነስተዋል። አዎ፣ እግዚአብሔር ያንን ኃይሉን ገልጧል። ግን እግዚአብሔር የብርታቱን ጉልበት፣ ይሄ amazing ነው። ይሄ የሚያስደንቅ ነገር፣ ልዩ የሆነው ኃይሉ የተገለጠው ኢየሱስን ከሙታን በማስነሳት። የሚገርመው አለቆች አሉ፣ ስልጣናት አሉ፣ ኃይላት አሉ፣ ጌቶች አሉ። እነዚህ ተባብረው ነው ኢየሱስን ምን ያደረጉ? የቀበሩ። እነዚህ ተስማምተው ቀብረውታል። ለዚህ ነው ከአለቆች ከስልጣናት ከጌትነት በላይ አደረገው። በዚህ ይናገራል። እግዚአብሔር ኢየሱስን ከሙታን ሲያስነሳ የብርታቱ ጉልበት ነው የተገለጠው። ኢየሱስን አስነሳውና እናንተ አለቆች፣ እናንተ ባለስልጣናት፣ እናንተ ጌቶች፣ እናንተ ኃይላት ገድላችሁታል። አሁን ግን ከእናንተ በላይ ነው። ለዚህ ነው ጳውሎስ የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ቢሆንልኝ ወደ ሙታን ትንሣኤ ልደርስ እመኛለሁ። አሁን ስለ ትንሣኤው አሁን ማውራት አልችልም። በጣም እጅግ ሰፊ የሚገርመው ነገር የትንሣኤው ኃይል በእኛ መካከል አለ፣ በቤተ ክርስቲያን መካከል አለ። ቤተ ክርስቲያን የደካሞች መጠራቀሚያ አይደለች፣ አይደለች፣ የኃያላን ጉባኤ። አሜን አሜን አለ። ይሄ ይግባችሁ። የኢየሱስ ሙላት፣ አንቺ የኢየሱስ ሙላት። ጎዶሎ ጎዶሎ እግዚአብሔር አለ። ጎዶሎ ሰው፣ ባዶ ሰው እግዚአብሔር አለ። መጽሐፉ የሚለው የኢየሱስ ሙላት እኛ እንደሆነ፣ ቤተ ክርስቲያን እኛ እንደሆነ መጽሐፍ ቅዱስ ይናገራል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጌታ ኢየሱስ የተባረከ ይሁን። ስለዚህ ወደ ቀደመው ነገር እንድንመጣ፣ ኤፌሶን የቀደመው ፍቅርሽን ጥለሽ ወደ ቀደመው ነገር፣ ወደ አንድነት፣ ወደ ፍቅር፣ ወደ ህብረት እንዳለ፣ ይህ ደግሞ የሚሆነው የጥበብና የመገለጥ መንፈስ ሲሰጠን፣ የጥበብና የመገለጥ መንፈስ ሲሰጠን የልቦናችን ዓይን ይበራል። የልቦናችን ዓይን ሲበራ ለምን እንደተጠራ ይገባል። እንዴት እንደተጠራ፣ እንዴት ለክብር እግዚአብሔር አምኖ እንደጠራ፣ እግዚአብሔር ትልቅ ተስፋ እንዳለው ለዛ እንደተጠራ ይገባል። ሁለተኛ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ይገባል። ከሁሉ የሚበልጠው የኃይሉ ታላቅነት በመካከላችን፣ በቤተ ክርስቲያናችን፣ በወንድሞች በአማኞች መካከል በዚህ ህብረት ውስጥ እንደሆነ ይላል። ወገኖች፣ በህብረት ውስጥ ኪዳን አለ። በህብረት ውስጥ ነው ኪዳን። ብዙ ሰው ህብረት አለ። እኔ ልንገር፣ ህብረት እስከሌለ ድረስ የእግዚአብሔር ጸጋ አይገኝም። አንድነት፣ የልብ አንድነት ከሌለ፣ መጽሐፍ ቅዱስ ወንድሞች በህብረት ቢቀመጡ ያማረ ነው። በዛ የአሜን ቃል ተጠቅሷል። የካህኑ አሮን ተጠቅሷል። በዛ የዘላለም ሕይወትና በረከትን አዝዣለሁ። በኪዳን ውስጥ በመሰብሰብ ውስጥ ነው እግዚአብሔር ኪዳን የሚለቅ። እዚህ በመምጣታችሁ ዋጋ ከፍላችሁ በመምጣት ደስ ይበላችሁ። ህብረት፣ በህብረት ውስጥ ኪዳን፣ በኪዳን ውስጥ የሚለቀው ሕይወት አለ፣ በረከት አለ፣ ክብር አለ፣ ሙላት አለ። ስለዚህ የመጨረሻ መልእክቴ በጌታ ፍቅር እላችኋለሁ። በየትኛውም ሀገር የምትኖሩ ለዚህ ህብረት፣ ለዚህ አንድነት ከየትኛው የተለያዩ ቸርቾች፣ ቅድምም ሰለሞን ተናግሯል። የተለያዩ ቸርቾች አሉ። እናት መነሻ አማኑኤል የማንተዋወቀው ሰዎች ሰብስቦናል። የትም ቤተ ክርስቲያን ብትሆኑ ይሄንን አንድነት ይሄንን ህብረት እናጠናክረው። እኔ አምናለሁ እግዚአብሔር ምን ሊለቅ እንዳለ አላውቅም። ሌላ ነገር ማውራት አልፈልግም። ኪዳን ውስጥ በህብረት ውስጥ ኪዳን አለ። በኪዳን ውስጥ ደግሞ በረከት፣ ጸጋ፣ ሙላት አለ። ነገ ትልልቅ ነገር እግዚአብሔር ያደርጋል። አደራዬን አስተላልፋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ፊቱን ያብራላችሁ።
ነው ፕሮግራማችን አጫጭር የቀደሙ ዘመኖችን እግዚአብሔር በልጅነት ወራት አቧራ ላይ አስቀምጦ ሲመክረን፣ ሲነግረን፣ አቅጣጫ ሲያሳየን፣ ማንነታችን ከሱ ዘንድ ያለን ማንነታችንን ሲመክረን የሚያሳዩንን አጠር አጠር ያሉ documentary ፊልሞች እናያለን። ወንድሜ ዜና ወደዚህ ይመጣና ያዘጋጅልናል።
ክብር ለእግዚአብሔር ይሁን። ዛሬ የእንደገና አምላክ እግዚአብሔር ብለን ነው ይህ ፕሮግራማችን የምናካሂደው። አይደለም ዛሬ ወራቶች ቢቆጠሩ አይበቁንም። ግን ለትውስታ መቅደስ ይዣችሁ ልግባ። መቅደስ ያለውን ነገር እግዚአብሔር።
ፕሮግራሙን ሁሉ እሱ እንደፈቀደ እንዲመራ ሁላችንም ለጸሎት እንነሳለን። አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ንጹሕ፣ ልዩ፣ ክቡር፣ ጥሩ በሆኑ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክዳለሁ። በዚህች በእናቴ ቤተ ክርስቲያን ፊት ቆሜ እክደዋለሁ። በዚህም ምስክሬ ማርያም ነው። በዚህም ዓለም በወዲያኛውም ዓለም እርሷን አምባ ጥግ አምባ መጠጊያ አድርጌ እክደዋለሁ። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግንሃለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ፣ የጌቶች ጌታ፣ የሚስቶች ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጁ እንዳስተማረን እንጠራሃለን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እስቲ አጠገባችሁ ምናልባት ልጆቻችሁ ይዛችሁ መጥታችኋልና
በርካታ ፈታኝና አስደሳችን መንገዶች መጓዛችንን ቀጠልን። በተለያዩ ጊዜያት በተካሄዱ ኮንፈረንሶች የእግዚአብሔር ክንድ ብዙዎችን ነፃ አውጥቷል።
ክብር ለእግዚአብሔር ይሁን። ግን የነበረው ምሳሌም ደግሞ በዚሁ አጋጣሚ በመካከላችን አንድ ወንድም ይኖራል። እሱ ወደ ጌታ ሲመጣ የነበረው ሁኔታ የሚያሳይ ነውና እስቲ እሱን ደግሞ እናያለን።